እኔ ምላችሁ የአብርሽ አባት ወደ አዲስ አበባ እንዳይመጣ የፈለጉበት ምክንያት ምንድን ነው? ባለፈውም እኔ እመጣለሁ ሲላቸው ኤፍሬም ሄደ። ትናንትናም እመጣለሁ ሲል ደግሞ ዛሬ በተራው ማርክ ሄደ ማለት ነው። ይሄ ማለት የሆነ ነገር አለ። እሱ እንዳይመጣ እዚህ የሚገረግሩበት የሆነ ምክንያት አለ። ይሄ ምክንያት ምንድን ነው ካላችሁ ተረጋጉና እስከ መጨረሻው ከቆያችሁ የምናወራበት ይሆናል። አብርሽ ደግሞ እንግዲህ ልጅ አባት ሆነሃል ሲባል እኔ አላምንም፣ መመርመር አለባት እንጂ እኔ የማላቀው ልጅ የትም የለም እያለ ነው። ብዙዎቻችሁ ግን ግምታችሁ የሌለ ነው። የዳኒ ነው፣ የዳኒ ነው። እናንተ እንደዚህ ትገምታላችሁ? Oh my God! እኔም ገምቻለሁ። ወዲያውኑ ነው የገመትኩት። ግን ደግሞ ይሄ ሁሉ የገመታችሁት ነገር ሁሉ እውነት ነው ወይስ አይደለም የሚለውን ነገር እስኪ እናወራበታለን። ግን የዳኒ ነው ማላችሁ የአብርሽ ነው ማላችሁ፣ እውነቱ ግን ሌላ ነው ማለት ነው። ሲቀጥል ደግሞ እንግዲህ አባት ላስታርቅ ልሄድና ላስታርቅ እያለ ግን እየገረገሩት ነው። የሚገረግሩበት የሆነ ምክንያት አላቸው። ፍቅርም ከአብርሽ ሕይወት የወጣችበት ምክንያት አላት። ሜሪም እነሱን እንደዚህ ልትልበት የቻለችው አርግዛለች ብላ መናገር ያለባት እሺ፣ ካረገዘች መጀመሪያ ለአብርሽ ነው ወይስ ለሩታ ነው? ሲቀጥል ደግሞ በ social media ልጅ ያረገዘ ሰው ማለት ነው። እኔ ለእሷ ብነግራት ትደነግጣለች ብዬ ነው። ኧረ እባክሽ ያንቺን ቪዲዮ ስታዩ ታዲያ አትደነግጥም እንዴ? እንደውም ከእሷ ደብቀሽ በቪዲዮ ስትነግራት ነው የማትደነግጠው። ኧረ እባክሽ እንደው እኛ ስታዩ እንደ ጡጦ ምንጠባ ህፃን ልጅ ነው እንደምንመስላችሁ? ጡጦ የሚጠባ ህፃን ልጅ አለላችሁ አይደለ? የሚታል ዝም ብሎ አያጅቦ መጣብህ ተኛ እያሉ እያልን እኛ ራሳችን እናስፈራራውና ከተኛ በኋላ ድብቅ ብለን እንሄዳለን። እነሱ ራሱ እንደዚህ ነው እንደ ህፃን ልጅ እያዩን ቪዲዮን አታየውም እንዴ? እሷ ራሱ ከሰማሽ ትደነግጣለች። እሺ ቪዲዮ ስታዩሽ ማንም ይደነግጠው? ጉድ እኮ ነው እናንተ። እሷ አርግዛ ያረገዘችው ሴት እያለች እሺ ልጅቷ እርጉዝ ትሁን፣ እርጉዝ ከሆነች መነገር ያለባት ለማን ነው? ለሩታ ነው ወይስ ለአብረሽ ነው መጀመሪያ መነገር ያለበት? እስኪ ንገሩኝ እስኪ። አታቅም ብላለች እንግዲህ እርጉዝ እንደሆነች አታቅም። ከሀገር ልትወጣ ነው፣ ግን ደግሞ እርጉዝ ናት። ኧረ እባክሽ እርጉዝ ሴት ከመቼ ወዲህ ነው ከሀገር የሚወጣው? ከሀገር ሲወጣ እኮ ደግሞ ሲጀመር medical ተደርጎ እንጂ ዝም ብሎ ተዘክርኮ አይካሄድም። ገብቶሻል አይደለ? እንደው እኛ ህጻናቶች እኛ እኮ ህጻን ነን። ኧረ በስመ አብ ሁሉን ነገር ያየነውን የምናምን እኛ። በመጀመሪያ ግን እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ። እኔ በጣም ደህና ነኝ። ለቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጣችሁን አትርሱ ማለት ነው። እንግዲህ ዛሬ የመጣሁት በእነ አብርሽ በነሩታ በሁሉም ትናንት በተሰራው ቪዲዮ በተለይ የሳክስ ሳክስ ሁላችሁም ግን ግምታችሁን እየገመታችሁ ነበር። የዳኒ ነው የዳኒ ነው ወይ ዳኒ ዳኒ የልጅ አባት ሆንክ። እንግዲህ መታደል ነው መታደል ነው። እንግዲህ በጸጋ ራሱ የልጅ አባት መባል ራሱ የተለየ ነገር ነው። እስኪ ይህን ነገር ስሰማ ጽጌ ምን አይነት የቅናት መንፈስ እንደሚተዳደርባት እንደው ዛሬ አብረው አንድ ቤት ከሆኑማ ጽጌ ሄዳ አናቱ ላይ ነው የምትጮህበት። የዳኒ ነው የዳኒ ነው እያሉ ነው ምናምን ብላ ነው የምትጮህበት። ባላየ ባልሰማ ወይም ነገ ጽጌና ዳኒ አብረው ይመጣሉ። በቃ ዛሬ የሚመጡት በማን ቤት እንደው ታውቃላችሁ? በአብርሽ ቤት ነው ዛሬ። ነገ ደግሞ በጽጌ ቤት ይመጣሉ ማለት ነው። ስለዚህ ልጁም አልተረገዘም፣ ካናዳም አትሄድም። በቃ ድራማ ነው። አንድ ቤት እየኖሩ ቪዲዮ ሲጨርሱ እየተላላጡ እየተጋጋጡ እየተሳሳሙ ነው ቁጭ የሚሉት። ሁሉም ድራማ እንደሆን ያውቃሉ። ለምን ይመስላችኋል አባቱን የአብርሽን አባት እንዳይመጣም የገረገሩት? ለምን ይመስላችኋል? የአብርሽ አባት እዚህ እንዳይመጣ የሚገረግሩበት ምክንያት ምንድን ነው? ባለፈው ኤፍሬም ሄደ፣ አሁን ደግሞ ማርክ ሄደ። ምክንያቱም ሁለቱም እየሸቀሉ ነው። ከአባቱ ጋር ኤፍሬም ሲሰራም እንደዛው ማርክም አትቅረጸኝ እያለው የአብርሽ አባት ይቀርጸዋል። እዩ እንግዲህ የአብርሽ ቤተሰቦች ሲጀመር ካሜራ ፊት መውጣት አይፈልጉም። ካሜራ ፊት መውጣት የሚፈልጉት የሩታ ቤተሰቦች ናቸው። በብዛት ካሜራ የሚወዱት የእሷ ቤተሰቦች ናቸው። አዲስ ስለሆኑ የሚሆን አላውቅም፣ ግን ደግሞ የአብርሽ ቤተሰቦች እስኪ ተንቢን እዩት። ሁለት አመጣም እኮ ሁለት አመጣቸው። ምክንያቱም ቤተሰብ እዛ ጋር ሲናገሩ የሆነ ቃላት ያመልጣቸዋል። የሆነ ቃላት ሲያመልጣቸው የእኛ ተመልካች ደግሞ አጫጭር ስለሆነ የሚያወጣ ምናሉ ምን ሆኑ ማለት ስለምንወድኛ ተቀምጠን ያን ነገር እየቆረጡ እያወጡ በቲክቶክ post ያደርጉታል። ማንም ሰው ቤተሰቡ ቲክቶክ ላይ scroll ሲያደርግ የተናገረው መጥፎ ነገር እንዲታይበት ማንም አይፈልግም። ስለዚህ ለምለም ቤተሰቦቿን የማታመጣበት ምክንያት ለዛ ነው ማለት ነው። በብዛት እሷ ቤተሰቦቿን social media ላይ ማውጣት አትፈልግም። ምክንያቱም የእኛ ሕዝብ አጫጭር ማውጣት ስለሚወድ ሲቀጥል ደግሞ የአብርሽ ቤተሰቦችን በፊት ይወጡ ነበር፣ አሁን ግን እንዳይወጡ እያለች እሷም ሆነ እነሱም ጉዳቱን ስለሚያውቁት ቤተሰብን social media ላይ ማምጣት በተለይ serious በሆነ ነገር ላይ በ prank በበዓል ዝግጅት ምናምን ነው እንጂ serious በሆነ ነገር እንደዚህ በጭቅጭቅ በንዝንዝ እንዲመጡ አይፈልጉም። አብርሽ ራሱ አባቱ እዚህ ውስጥ እንዲገባ አይፈልግም። የእውነት ጸብ ቢሆን እንኳን በቪዲዮ አባቱ እንዲመጣ ስለማይፈልግ ነው ማርክን ልኮ እንዲያስቀራ ያደረገ። ሂድና በቃ እኔ እፈታለሁ ብለና ነገሮች እስከሚስተካከሉ ከመጣ በቪዲዮ ሊቀረጽ ስለሚችል አንዳቸው ወይ ሜሪጋ ወይ ዳኒ፣ በቃ እነ ዳኒ ቢሆኑ ይቀርጹታል። ለብር ስለሆነ የሚፈልጉት ቪዲዮቸውን ደቅነው ነው የሚያወሩት። ማውራት ቢፈልጉ እንኳን ለምንድነው የምትቀርጹኝ አትቅረጹኝ ሲባሉ እሺ አይሉም። በካሜራ ላይ የተጀመረ በካሜራ ማለቅ አለበት ነው የሚሉ። በቃ ሁሌም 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 ካሜራ ሳይፈልግ ነው የሚቀርጹ ሁሉም ሰው። ባለፈው አብርሽንም ጽጌ በግድ ስትቀርጸው ነበር። አብርሽ አባቱ እንዳይመጣ የፈለገው አንደኛ በእንደዚህ አይነት ነገር ቤተሰብ እንዲገባ አይፈልግም። በተለይ ካሜራ ፊት ለቤተሰቦቹ አብርሽ በጣም ትልቅ ክብር ነው ያለው። በጣም ትልቅ ክብር አለው አብርሽ ማለት ነው። ስለዚህ ቤተሰቦቹ ካሜራ ላይ መጥተው መጥፎ ቃላትን እንዲያወጡ አይፈልግም። በቃ ሩታ ግን ዝም ትላቸዋለች። እነሱ ሲወጡ ዝም ትላቸዋለች። ሰሞኑን ግን ማስጠንቀቂያ ሰጥታቸዋለች መሰለኝ፣ ዝም እያሉ ነው። ሲቀጥል ደግሞ ድራማ እንደሆነ የተነገራቸው ይመስለኛል ማለት ነው። እና አባቱ የማይመጣበት ምክንያት ለዚህ ነው። አንደኛ ነገር ድራማ ነው። ሁለተኛ ቤተሰቦቹን የእውነት ቢሆን እንኳን እዚህ ጋር አብረሽ ማስገባት አይፈልግም። ቤተሰቦቹን እንደዛ አይነት ነገር ውስጥ እንዲገባ አይፈልግም። ቤተሰቦቹን በጣም ነው የሚያከብረው በነገራችን ላይ አብረሽ ማለት ነው። ሌላ ደግሞ ምንድነው ላወራችሁ የነበረው መሰላችሁ? ሜሪ ተብዬዋ ሳክሰኛ ማለት ነው። እንደው ሩታሽ እርጉዝ ትሁን እንበል እንበል አይደለችም። በጭራሽ እርጉዝ አይደለችም። ውሸት ነው፣ ቀደዳ ማለት ነው። ውሸታቸውን ነው የሚቀደዱብን። ሲጀመር እርጉዝ ከሆነች ሩታ እሺ፣ ለሩታ ነው ለአብርሽ ነው በሚዲያ ተመቶ የሚነገር? እስከ ዛሬ አልነገርኳትም ነበር። እንደ ስትዋሹ እንኳን እንደሚያስመስል የሆነ የሚመስል ውሸት አትዋሹም? እንደማይመስል ነገር እንደ ዝም ብሎ ቅድድ ዝም ብሎ እንደ ጫፍ ተይዞ የሚመስል ውሸት እኮ ሰው እኮ ይዋሻል። የማይመስል ውሸት እኮ ነው ልጅ እኮ የምትዋሸው። በመድኃኔዓለም ምናለች ሩታ አታውቅም እና ካላወቀች አሁን ነው የምታውቀው። እሷ በቃ ሕፃን ልጅ ናት፣ ምንም አታውቅም። ታርግዝ አታርግዝ፣ አንቺ ግን ታውቂያለሽ። ኦ manage የምታደርጊ ውስጧን አንቺ ነሽ። እና እሷ ዝም ብላ ለቪዲዮ ብላ ለሳክስ ነው ወይም ደግሞ እንደዚህ ያለችበት ምክንያት ለማስታረቅ ይሆናል። መጨረሻ ላይ ማስታረቅ ፈልጌ ነው ምናምን ብላ ነው የምትመጣ። እርግጠኛ ነኝ ለማስታረቅ ስለፈለግኩ ነው፣ ውሸቴ ነው የምትለን። ሌላ ምንም ልትለን አትችልም። ሩታም እንዲሁ ካናዳ አትሄድም፣ ልትሄድም አይደለም፣ ምንም ነገር የለም ሲጀምር ማለት ነው። መለማመጥ መለመን ፈልጋ ቪዲዮን ማራዘም ስለፈለጉ መስራት ስለፈለጉ ነው እንጂ ልትሄድ አይደለም። አሁን ይህን ድራማ የጀመሩት ለምን ይመስላችኋል? ሰርጋለን ሰርጋለን እያሉ ሲጨቀጭቁን ሲጨቀጭቁን ከረሙ። እኛ በጉጉት ሰርጋለ፣ ሰርጋቸው መቼ ነው? ሰርጋቸው ደረሰ። አንዳንድ የማዳም ቅመሞች ደግሞ ሞኛ ሞኝ ስላሉ ቬሎም ገዝተው ይህ ሰርግ ለመሄድ ተዘጋጅተው እየጠበቁ ባለበት አጋጣሚ ምን ብለን እንሰክስ፣ በቃ ይሄ ሰርግ አልቻልንም፣ ኑሮ ተወዷል፣ 1 ሚሊዮን ብር አውጥተን ለምንድን ነው ሰርግ የምንደግሰው? ስለዚህ ይቅርብን፣ ቀጣይ ዓመት እናድርገው ወይም ከክርስትናው ጋር ይሆናል በማለት ሀሳባቸውን ቀየሩ። ዱባይ ነው ዱባይ ነው ዱባይ እኮ ሁሉንም ሰው ሰብስባችሁ መታችሁ ምግብ ሆቴል ብላችሁ ያን ሁሉ ሰው እንደገና ሰርግ ስታረጉ ታዋቂ ናችሁ። ዱባይ ላይ መታችሁ አሪፍ ሰርግ ነው ማድረግ ያለባችሁ እንጂ መቼም ያልሆነ ተልካሻ ካፌ ላይ በሻይ በቡና አይደረግም። ያን ሁሉ ነገር ደግሞ ብዙ ብር ነው። 1 ሚሊዮን አልኩ እንዴ? 2 ሚሊዮን ይፈጃል እንጂ እስከነ እንትኑ ማለት ነው ትራንስፖርቱ መሄጃ መምጫ የ plane፣ ከዛ ሆቴል ይከራያሉ፣ ሳምንት ይቆያሉ፣ ይመገባሉ። ወጪ አለ፣ በጣም ብዙ ነው ወጪ ሲጀመር 1 ሚሊዮን 2 ሚሊዮን ምናምን ነው። ስለዚህ ይችን ያወሯትን ነገር በምን ያጥፉ፣ በምን ይቀይሩ፣ ሰውን እንዴት ያሳምኑ? በቃ ይህን ድራማ ጀመሩ፣ ተለያየን፣ ተጣላ ምናምን ብለው አመጡ። አሁን ጥር አለፈ፣ خلاص ጾም ገባ። አያችሁ፣ ሰርግ እየጠበቅሽ አዳሜ ማለት ነው። ጾም ገባ፣ خلاص ፍቅረኛሞችም ላይሆኑ ይችላሉ። እኔ የገረመኝ ሽምግልና ነው። እንደ አንዳንዴ ናቸው ብዬ እንዳምን የሚያደርገኝ ሊሆኑም ላይሆኑም ይችላሉ። ስለዚህ እናንተ social media ላይ ያለ ነገር አትመኑ። Social media ላይ ያለ ነገር አትመኑ። ነገ ታረቅም ብሎ ይመጣሉ። በእርግጠኝነት አሁን ታረቅም ብሎ ነው የሚመጡ። አንድ ቪዲዮ አለ። ሆስፒታል ስትሄድ ሆስፒታል ወስዶ አብርሽ ያስመረምራታል። ከዛ በኋላ ታረቅም ብለው ይመጣሉ ማለት ነው። የመጨረሻው step እንደዛ ነው ብዬ ነው የማስበው እና ጎበዝ ናችሁ፣ creative ናችሁ። በእውነት ስራችሁን ሳላደንቅ አላልፍም። እውነት አስመስሎ ያልሆነን ነገር መስራት አሪፍ ነው፣ ግን ትንሽ አስተማሪ ቢሆን አሪፍ ነበር። ከዛ ውጭ ግን አለማድነቅ አይቻልም። በቃ በጣም ሲበዛ creative ናቸው። ማርያም ሁሉም አንድ ላይ ተሰባስበው ማለት ነው። እና የዩቲዩቡን ባህሪ ያወቁት እነሱ ናቸው። ጎበዞች፣ በርቱ በርቱ ነው ልላችሁ የምችለው፣ ሌላ ምንም ልላችሁ አልችልም።